የሚል ተስፋ አለ። ተገዳርፈን ተበታቻችን ያሉትን ያልከሰቡትን የመርዳት ስናበቃ እንኖራለን። ስላመሰግናለን። ጤፍም ዘርተናል። ያው መሬት ላይ ያረፈች ዘር ዘንድሮ ደስ የሚል ነውና አልሐምዱሊላህ ብለን ሰደቃ መውሊድም እናወጣበታለን የሚል ነው።
እንደ ዝናቡስ ሁኔታ ምን ይመስል ነበረ? ባለፈው ከነበረው ድርቅ አንጻር ዘንድሮ ላይ?
ዘንድሮ ላይ አልሐምዱሊላህ ረብል ዓለሚን ደስ የሚል ነው። ሁለቱንም ወር ደህና ሲጥል ከረመልን። አሁንም ላይ ደግሞ ያው ለህል ደስ የሚል ዝናብ አሁን ላይ እየሰጠን ነው። ጤፍና ማሾ ላይ አሁን እየነቀልን ማሾ ማውቃት ጀምረናል። ያው ጤፍ ብቻ ትንሽ ይቀራል፣ ከሳምንት በኋላ ይደርሳል የሚል ግምት ነው ያለን እና አልሐምዱሊላህ ረብል ዓለሚን እናመሰግናለን።
ማሽላውም እንግዲህ ከተወሰነ ጊዜ በኋላ ወደ መቆረጥ ይጀምራል።
አዎ፣ ማሽላም እንግዲህ ከጥቅምት 10 በኋላ ይዞ ይቆረጣል እና ያው ወቅተን ስናበቃ ሰደቃውንም እናወጣለን፣ መውሊድም እናወጣለን የሚል ግምት ነው ያለን። አልሐምዱሊላህ ረብል ዓለሚን ካላህ በኩል ደህና ነው።
ሰብሉ ላይ የተሻለ ምርት ለማግኘት ምን ተስፋ ታደርጋላችሁ?
ለሰብሉ እንዳው ምርት እናገኝበታለን በጣም ብለን የምናስበው ወደ አክር ነጯን ያህል ማሽላ ማለት ነው። ነጯን ያህል ማሽላ በጣም ምርት አላት ብለን የምንገምተው ተዘንድሮ ወደፊት እንዳውም ጭማሪ ያመጣል የሚል ግምት ነው ያለን እና አላህ ካለ እኛም ደስ የሚል ነው። ጥያቄ ስላደረጋችሁልኝ።
ዘንድሮ እንግዲህ በመኸር ሰብል ልማት እንቅስቃሴ አርጎባ ላይ የተሻለ ነገር እየተመለከትን እንገኛለን። ባለፈው ዓመት ያጋጠመው የድርቅ ሁኔታ እናስታውሰዋለን እና እንደ አጠቃላይ የወረዳው የሰብል ቁመና አሁን ላይ ምን ይመስላል የሚለውን አጠቃላይ መረጃ ቢሰጡ።
መልካም፣ እንግዲህ የዚህ የ2016/17 ምርት ዘመን እንደ አርጎባ ብሔረሰብ ልዩ ወረዳ አጠቃላይ 6930 ሄክታር መሬት በተለያዩ ሰብሎች ተሸፍኗል። ከዚህም ውስጥ ከፍ ያለውን ድርሻ ማሽላ ነው የሚይዘው። እንግዲህ ከዚህ ከጥቅል ጠቅላላ ይገኛል እቅድ ይዘን ሳይሆን ከ187 ሺህ ኩንታል በላይ ለማምረት ታቅዶ ወደ ስራ ተገብቶ ዛሬ ላይ እስከ አንድ ሳምንት በኋላ የማሽላዎች የሚቆረጥ ይኖራል ማለት ነው። ማሾ ላይ እንደዚሁ መሰብሰብ ይዟል ማለት ነው። እና በእቅድ በላይ መፈጸም የሚያስችል ቁመናና የምርት ጤናማነት በሚለው ላይ ከፍተኛ የሆነ የባለፈውን ዓመት ድርቅ የሚያካክስ ምርት ይገኛል ተብሎ መጠበቅ ብቻ ሳይሆን ተስፋ ማድረግ ይዘናል።
እንደው ምን ያክል ሰብል ይገኛል ተብሎ፣ ምን ያክል ምርት ይገኛል ተብሎ ይጠበቃል? አሁን ካለው የሰብል ቁመና አንጻር እንደ ወረዳ?
እንግዲህ እንደ ወረዳ 187,110 ኩንታል ለማምረት አቅደን እየሰራን ነው። አሁን ላይ ያለው የቅድመ ትንበያ የቅድመ ሰብል ግምገማ እንሰራለን። ከዛ የተረፈ ይህን እቅድ ማለፍ የሚችል ይመረታል። ስለዚህ ይህን ምርት ሲመረት ምን ማድረግ አለብን የሚለውን ከአስተባባሪ ጋር ይህንን የተረጂነት አስተሳሰብ ማስወገድ መቻል አለብን ከማህበረሰባችን። ይህን እድል በመጠቀም የተረጂነት አስተሳሰብ ማህበረሰባችን እንዲፋቅ እያንዳንዱ ቀበሌ ላይ ከ15 እስከ 25 ኩንታል በአመት ውስጥ አሰባስቦ በወረዳ ማዕከል ተከዝኖ እንዲቀመጥ ነው እና አንዳንድ የእርሻ መሬት የሌላቸው በተለያየ ሁኔታ ተጠግተው የሚኖሩ ሰዎች ችግር ላይ ሲወድቁ ወደ ላይ መጠየቅ ሳይሆን የወረዳን ችግር በወረዳ መፍታት አለብን የሚል አቋም ተይዞ እየተሰራ ነው ያለ ነው። ይህም በቅርቡ circular ደብዳቤ ወደ ቀበሌዎች ወርዶ የሚተገበር ነው የሚሆነው። እዚሁ ጋር ተያይዞ የቤተሰብ የኑሮ አያያዝ ምርት አያያዝን እንደዚሁ በአግባቡ እንዲያዝ፣ ሰብሎች ላይ ሆነው ምርት ሲገኙ እንዴት መጠቀም አለብን፣ ያላግባብ ወጪዎችን ወጪ ቆጣቢ የሆነ ኑሮ እንዲኖርና ይሄ ተያዘ ብሎ መዳከምና መፋዘዝ ሳይሆን ፈጥነው የአንደኛ ዙር መስኖ ደግሞ እንዲጀመር ኤክስቴንሽን እየሰራ ነው ያለ ነው ማለት ነው።
መልካም። እንደ የተሻሻሉ ዝርያዎችን ከመጠቀም አንጻር በተለይ እዚህ ማሽላ ላይ የምንመለከተው ምርት እጅግ በጣም አስተማሪ ነው ማለት እንችላለን እና ያን ከመጠቀም አንጻር ምን አይነት ስራዎች ተሰርተዋል?
እንግዲህ ይሄ ማሽላ የምናየው ማሽላ የመጣው ወደ ጎንደር አካባቢ ሁመራ አካባቢ የሚሰራ ዝናብ ባለበት አካባቢ ነው እና የእኛም ቀበሌዎች አራቱ ቀበሌዎች ወደ አፋር የሚወሰኑት ቀበሌዎች በየአመቱ የአገዳ ሰብል ማምረት አይችሉም ነበር። ይህንን ችግር የሚፈታ ይሄ ሰብል ስለሆነ በትንሽ ቀበሌዎች ላይ በትንሽ መሬት ላይ ተጀምሮ ዛሬ ወደ 1200 ሄክታር በላይ በዚህ በአጫጭር ማሽላ ወይም ወደ በ local ስሙ የሚጠራ ማሽላ ሽፋኑ እያደገ ነው።
በማሽላ ከሸፈነው 3905 ሄክታር ውስጥ 1200 ይሄ እየሰፋ የመጣበት አንደኛ ዝናብ የመቋቋም ድርቅን የመቋቋም ባህሪው እንደተጠበቀ ሆኖ ምርት ከአንድ ሄክታር ቢያንስ ከ54 ኩንታል በላይ የማስገኘት እድል አለው። 70 ኩንታል፣ 72 ኩንታል የማስገኘት አቅም አለው ማሽላ ማለት ነው። ከመደበኛው 9 ወር ከሚቆየው ቢጫ ማሽላ እነዚህ በጣም ምርታማ ስለሆኑ እነዚህ እንዲሰፉ የማድረግ ስራ በዞን እየተሰራ ነው። ዛሬ ላይ ወደ መስኖ ትልቁ የሚል የገባንበት ሁኔታ ስላለ ለወረዳችን ማህበረሰባችን የተሻለ ምርትና ትርፍ አምራች ለማድረግ ይህን ምርት በስፋት መሄድ ይገባናል የሚል ኤክስቴንሽን እየሰራ ነው።
የመጨረሻ ላድርገውና የበጋ መስኖ በብዛት የምንመለከታቸው ጥቅምት አካባቢ የመስኖ ስራንስ በቀጣይ ለማከናወን እንደ ወረዳ ምን ታስቧል?
ጥሩ፣ መስኖ ልማታችን ከአሁን በፊት የነበረውን መፋለስ ይህን 2 ዓመት የቀረፍንበት በ2014 በሰራነው ስራ የተሻለ አስተሳሰብ መጥቷል። ሰው አንደኛ ዙር መስኖ የሚጀምረው በጣም ጥር የካቲት መጋቢት ላይ ነበረ። ዛሬ ያ ሁሉ ቀርቶ ጥቅምት ውስጥ ዘር እየዘራ ነው በመስኖ። So አሁን የሚሰበሰቡ ሰብሎችን ቀድሞ የእርሻ ስራ እንዲሰራ አርሶ አደሮችን በክላስተር የመለየት ስራ የማሳ ልየታ እየተመዘገበ እየተለየ ነው ያለው። አንደኛ ዙር መስኖን ጥቅምት ውስጥ ጥቅምት 10 እና እንደዚህ ውስጥ እስከ 15 ባለው የምንዘራበት ሁኔታ በሁሉም የአርብቶ አደር የግብርና ኤክስቴንሽን አደረጃጀት ያን መሰረት አድርገን የምዝገባና የልየታ ስራ ባለሙያዎቻችን የ management ኮሚቴው በልዩ ሁኔታ ስምሪት ተሰጥቶ እየተሰራ ነው ያለው። ስለዚህ መስኖ ላይ ትኩረት አድርገን ከሰራን ይህን ያመረትነው ምርት ንብረት ቋሚ ንብረቶችን ለመፍጠር የሚያስችል ስራ እንዲሰሩ አርሶ አደሮችን ዘወትር ስንዴንም በተመሳሳይ በዚህ ዓመት የተሻለ ሽፋን ሰጥተን ከፍ ያለ መሬት በበጋ መስኖ ስንዴ ለማምረት አቅደናል። ከአትክልት